ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ቦን ከተማ ከሚገኘው የዶቼ ቬለ የቀጥታው ስቱዲዮ የሚያዝያ 29 ቀን 2010 ዓ.ም ስርጭታችን አሁን ጀመረ። ሸዋዬ ለገሰ አብሬያችሁ አመሻለሁ። ዜና፣ የዜና መጽሔት ጥንቅርና ሳምንታዊ መሰናዶችን ያካተተውን የዕለተ ሰኞ ስርጭታችንን በራዲዮ በ17800 ኪሎ ሄርዝ በ16 ሜትር ባንድ እና በ15275 ኪሎ ሄርዝ በ19 ሜትር ባንድ ላይ ማድመጥ ይቻላል። በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ horizontal ላይ እንገኛለን። ማገናኛው ወይም ትራንስፖንደሩ 15 ነው። በተጨማሪም ስርጭታችን በናይል ሳት 201 በ11976 ሜጋ ሄርዝ DWA 2 7 ዲግሪ west vertical ላይ ይደመጣል። በድረገጻችን ወይም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ስርጭታችንን መከታተል ትችላላችሁ። በፌስቡክ ገጻችን ላይም DW Amharic ብላችሁ ስርጭታችን በቀጥታ ሲተላለፍ ማድመጥና አስተያየት መስጠትም ይቻላል። ግጭት፣ የሕይወት መጥፋትና መፈናቀል በሞያሌ ከተማ፣ ከቤንሻንጉል ጉሙዝ የተፈናቀሉ የአማራ ተወላጆች ጉዳይን የተመለከተው የመኢአድ መግለጫ፣ ያልተቋጨው የኢትዮጵያ፣ ሱዳን እንዲሁም ግብጽ የአባይ ውሃ ውይይት፣ ዩኔስኮ ከብሪታንያ የተዘረፉ ቅርሶቿን ለማስመለስ የምትጠይቀው የኢትዮጵያን ጥረት መደገፉ የተሰኙት ርዕሰ ጉዳዮች ላይ ያተኮሩ ዘገባዎች የዓለም ዜናውን በሚከተለው የዜና መጽሔት ተካተዋል። ሳምንታዊው ማህደረ ዜና የኢራን፣ ዩናይትድ ስቴትስና እስራኤል መዛዛትን ይመለከታል። ሳምንታዊው የስፖርት ጥንቅርም ተዘጋጅቷል። አብራችሁን በመቆየት እንድትከታተሉ ከወዲሁ የአክብሮት ግብዣችን በያላችሁበት ይድረስ። ለቀዳሚው የዓለም ዜና እሸቴ በቀለ ተዘጋጅቷል። መልካም ቆይታ።
በመጀመሪያም ዋና ዋና ዜና። ለ2 ቀናት የስራ ጉብኝት ወደ ናይሮቢ ያቀኑት ጠቅላይ ሚኒስትር አብይ አህመድ በኬንያ የታሰሩ ኢትዮጵያውያን እንዲለቀቁ ጥሪ አቀረቡ። ጠቅላይ ሚኒስትሩ ባቀረቡት ጥያቄ የኬንያው ፕሬዝዳንት ኡሁሩ ኬንያታ ስምምነታቸውን ገልጸዋል ተብሏል። በትናንትናው ዕለት በሞያሌ ከተማ በገሪ ሶማሌና በቦረና ኦሮሞ ጎሳዎች መካከል በተቀሰቀሰው ግጭት የሞቱ ሰዎች ቁጥር በትንሹ 9 መድረሱን የሕክምና ባለሙያዎች ተናገሩ። የደቡብ ሱዳን መንግስትን ስልጣን የጨበጠውና ጠብ ውስጥ የከረመው የሱዳን ህዝቦች የነጻነት ንቅናቄ ተዋሃደ ተባለ። በሰሜናዊ ናይጄሪያ በታጠቁ ሽፍቶችና የአካባቢው ታጣቂዎች መካከል ግጭት ተቀስቅሶ 45 ሰዎች ተገደሉ። በሊባኖስ ምርጫ ሂዝቦላህና የፖለቲካ አጋሮቹ ከግማሽ በላይ የምክር ቤት መቀመጫዎች አሸነፉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአራተኛ የስልጣን ዘመን ቃለ መሐላ ፈጸሙ። ፕሬዝዳንቱ ተሰናባቹ ጠቅላይ ሚኒስትር ድሚትሪ ሜድቬዴቭ በስልጣናቸው እንዲቀጥሉ ለአገራቸው ምክር ቤት ጥያቄ አቅርበዋል። ዜናው በዝርዝር። ለ2 ቀናት የስራ ጉብኝት ወደ ናይሮቢ ያቀኑት ጠቅላይ ሚኒስትር አብይ አህመድ በኬንያ የታሰሩ ኢትዮጵያውያን እንዲለቀቁ ጥሪ አቀረቡ። የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት የቃል አቀባይ ጽሕፈት ቤት በፌስቡክ ገጹ ባሰፈረው መልእክት እንዳለው ጠቅላይ ሚኒስትሩ ባቀረቡት ጥያቄ የኬንያው ፕሬዝዳንት ኡሁሩ ኬንያታ ስምምነታቸውን ገልጸዋል። በኬንያ ምን ያክል ኢትዮጵያውያን በእስር ላይ እንደሚገኙም ሆነ መቼ እንደሚፈቱ የውጭ ጉዳይ መስሪያ ቤቱ ያለው ነገር የለም። የኬንያ ፕሬዝዳንት ጽሕፈት ቤት በድረገጹ ባወጣው መግለጫ ሁለቱ አገሮች ልዩ ትኩረት የተሰጣቸው ስምምነቶች ቢፈራረሙም ተግባራዊነታቸው ዘገምተኛ ሆኗል ሲሉ ፕሬዝዳንት ኬንያታ መናገራቸውን አትቷል። በትናንትናው ዕለት በሞያሌ ከተማ በበገሪ ሶማሌና በቦረና ኦሮሞ ጎሳዎች መካከል በተቀሰቀሰው ግጭት የሞቱ ሰዎች ቁጥር በትንሹ 9 መድረሱን የሕክምና ባለሙያዎች ተናገሩ። በሞያሌ ከተማ በሚገኝ አንድ የሕክምና ማዕከል የሚያገለግሉ ባለሙያ ለዶይቼ ቬለ እንደተናገሩት በግጭቱ ቢያንስ 32 ሰዎች ቆስለዋል።
አጠቃላይ የሞተው ሰው 9 ሰው ነው። በተጨባጭ ሬሳቸው ከኛ ጋር የመጣ 7 ሰው አለ። 2 ሰው ደግሞ የሞቱ አሉ። በመሀል እዛ ተኩስ ቦታ ላይ ከሜዳው ላይ ሬሳው ያልተነሳ እስካሁን ድረስ ሬሳቸው በየሱቁ በየተኩስ ቦታው ያለ ሬሳው ያልተነሳ በጣም ብዙ ሰው ነው። በተጨባጭ ግን 9 ሰው ነው። ከ9 ውስጥ 7ቱ postpartum case ከሞቱ በኋላ ቸር ተሰጥቷቸው እዚህ ሬሳቸው እዚህ ሆስፒታል የሬሳ ክፍል ያለ ሰው ነው ሰባቱን የምነግርህ። ሁለት ሰዎች ግን እዚህ ከሆስፒታሉ ሳይሆኑ በተጨባጭ የሞቱ ሰዎች ናቸው። ሌላው የቆሰለ ነው። 32 ሰው ነው የቆሰለው። ከእነዚህ ውስጥ ደግሞ 10 refer ተደርጓል ወደ ሐዋሳ ሆስፒታል እና ወደ ወላይታ ሶዶ ሆስፒታል። ሌሎቹ አሁን እዚህ የተኙ ናቸው። እዚሁ ሕክምና እየተደረገላቸው ያሉ ናቸው።
የሕክምና ባለሙያው ከቆሰሉት መካከል ለሕይወታቸው የሚያሰጋ ጉዳት የገጠማቸው በርካቶች እንደሚገኙበት ተናግረዋል። በግጭቱ ሳቢያ ከሶማሌ ወገን ምን ያክል ሰዎች እንደሞቱ አሊያም እንደቆሰሉ ማረጋገጥ እንደማይቻልም አስረድተዋል።
የሚሄዱበት የሚታከሙበት ቦታ የለም። ጋምቦ ነው የግል ፋርማሲዎች ምናምን እነሱም አያሻግሩም። በጠብታ በ normally ለመውለድ ምናምን የሚሄዱት ሰዎች ብቻ ነው እንጂ እንደዚህ conduct የሚያደርጉ፣ labor conduct የሚያደርጉ፣ ሌላው ነገር አገልግሎት አይሰጡም። ስለዚህ የትም የሚያገኙበት ነገር የለም። ምንም ነገር የላቸውም። የትም ሆስፒታል የትኛውም ጤና ጣቢያ ሄደው እንትን አይሉም። መመታት መሞት ነው፣ ሌላ ነገር የለም። የትኛው የኢትዮጵያ ሐኪም፣ የትኛው የኢትዮጵያ ጤና ባለሙያ ነው፣ የትኛው ሰው ነው ስለነሱ ሁኔታ ማወቅ የሚቻለው? ማወቅም አይቻልም። ከመናኸሪያ እኮ ይቅርና እንኳን ከነሱ ነው መረጃ መቀየር ይቅርና አንድ እግርህ እዛ ሄዶ ከገባ አለቀል ነው። በምን ሁኔታ ነው ስለነሱ ማወቅ የሚቻለው?
በዛሬው ዕለት ሞያሌ ምንም አይነት እንቅስቃሴ እንደማይታይባት ሱቆችና ምግብ ቤቶች ጭምር ተዘግተው መዋላቸውን የከተማዋ ነዋሪዎች ተናግረዋል። ለስራ ወደ አካባቢው የሄዱ የሌሎች አካባቢ ተወላጆች በፍርሃት ከተማዋን ለቀው መጓዝ መጀመራቸውን ነዋሪዎች አስረድተዋል። በትናንትናው ዕለት ዶይቸ ቬለ ያነጋገራቸው አራት የሞያሌ ነዋሪዎች ከቀኑ 6 ሰዓት ጀምሮ ከፍተኛ የተኩስ ልውውጥ በከተማዋ እንደነበር አረጋግጠዋል። የዓይን እማኞች እንደሚሉት ቴሌ፣ ባንክና መናኸሪያ የሚገኝባቸው የከተማዋ አካባቢዎች የተኩስ ልውውጡ የከፋባቸው አካባቢዎች ሲሆኑ የከባድ መሳሪያ ተኩስ ድምፅ ጭምር ይሰማ ነበር። በከተማዋ የሚገኙ የጸጥታ ኃይሎች የተኩስ ልውውጡን ለማስቆም ምንም አይነት እርምጃ አልወሰዱም ሲሉ የሞያሌ ነዋሪዎች ይወቅሳሉ። የደቡብ ሱዳን መንግስትን ስልጣን የጨበጠውና ጠብ ውስጥ የከረመው የሱዳን ህዝቦች የነጻነት ንቅናቄ ተዋሃደ ተባለ። የደቡብ ሱዳን ተቀዳሚ ምክትል ፕሬዚዳንትና የሱዳን ህዝቦች የነጻነት ንቅናቄ ተቃዋሚ SPLM-IO የተባለው ፓርቲ መሪ የነበሩት ታባን ዴንግ ድርጅታቸው ፈርሶ ከገዢው ፓርቲ ጋር መዋሃዱን ዛሬ አስታውቀዋል። ውሳኔው የተደመጠው በምስራቅ አፍሪቃ የልማት በይነ መንግስታት አማካኝነት አዲስ አበባ ላይ የሚደረገው ድርድር ሊጀመር 10 ቀናት ሲቀሩት ነው። የደቡብ ሱዳን መንግስት የፓርቲዎቹ ውህደት የአዲስ አበባውን ድርድር ያፋጥናል የሚል ተስፋ እንዳለው አስታውቋል። አንጌል ማቻር የተባሉ የተቀዳሚ ምክትል ፕሬዚዳንቱ ቃል አቀባይ ከዚህ ቀደም ሲደረግ በነበረው ድርድር እክል የፈጠረው በመካከላቸው መተማመን በመጥፋቱ መሆኑን አስታውሰው መዋሃዳቸው መፍትሄ እንደሚሆን ተናግረዋል። ቃል አቀባዩ የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ሁሉንም ወገኖች ወደ አንድ የድርድር መድረክ ለማምጣት ጥረት ላይ መሆናቸውን አክለው ገልጸዋል። ጥረቱ በሪየክ ማቻር የሚመራውን የትጥቅ ትግል ይጨምራል። ማቻር ግን የገዢው ፓርቲ ውህደት ለ5 ዓመታት ለዘለቀው የደቡብ ሱዳን የእርስ በርስ ጦርነት የሚፈይደው ነገር የለም ሲሉ አጣጥለዋል። ታባን በመንግስቱ ውስጥ ስልጣን ይፈልጋል። ሪየክ ማቻር ከጁባ ከለቀቁ ጀምሮ አንድም የተቃዋሚ ኃይል አይመራም ሲሉ የማቻር ቃል አቀባይ ላም ጋብርኤል ላም ተችተዋል። ተንታኞችም ቢሆኑ ተፈጸመ የተባለው ውህደት ተጨባጭ ለውጥ ለማምጣቱ እርግጠኞች አይደሉም። በሰሜናዊ ናይጄሪያ በታጠቁ ሽፍቶችና የአካባቢው ታጣቂዎች መካከል ግጭት ተቀስቅሶ 45 ሰዎች ተገደሉ። የዓይን እማኞች 45 አስክሬኖች በጫካ ተበትነው ማግኘታቸውን ተናግረዋል። ከተገደሉት መካከል ወላጆቻቸው ጥለዋቸው የሸሹ ልጆች ጭምር ይገኙበታል። የካዱና ግዛት ፖሊስ አዛዥ ኦውስቲን ኢዋር የጥቃቱን መፈጸም አረጋግጠው ትናንትና ዛሬ 45 ሰዎች መቀበራቸውን ተናግረዋል። ሽፍቶቹ ዛምፍራ ከተባለ ግዛት ድንበር አቋርጠው ቢርኒን ግዋሪ የተባለውን አካባቢ ማሸበራቸውን የዓይን እማኞች ገልጸዋል። ትናንት ማለዳ በፈጸሙት ጥቃት የመኖሪያ ቤቶች ጭምር ያቃጠሉት ሽፍቶች ከ3 ሰዓታት ቆይታ በኋላ ወደ ዛምፍራ ማፈግፈጋቸውን የመንደሩ ነዋሪዎች ተናግረዋል። በሊባኖስ ምርጫ ሂዝቦላህና የፖለቲካ አጋሮቹ ከግማሽ በላይ የምክር ቤት መቀመጫዎች አሸነፉ። ውጤቱ የመጨረሻና ይፋዊ አይደለም። በዛሬው ዕለት በሊባኖስ መገናኛ ብዙሃን ይፋ በሆነው የምርጫ ቅድመ ውጤት መሰረት በምዕራባውያኑ የሚደገፉት የጠቅላይ ሚኒስትር ሳድ ሀሪሪ ፓርቲ የከፋ ሽንፈት ገጥሞታል። ከሳውዲ አረቢያ ጋር የቀረበ ግንኙነት ያላቸው ሀሪሪ ከዚህ ቀደም ፓርቲያቸው በበላይነት ይዞት በነበረው ምክር ቤት አምስት መቀመጫዎች ማጣታቸውን አሶሺየትድ ፕሬስ ዘግቧል። ውጤቱ ከተረጋገጠ በሊባኖስ ለሚገኙ የኢራን አጋሮች መልካም አጋጣሚ ነው ተብሏል። ኢብራሂም ባይራም የተባሉ የፖለቲካ ተንታኝ እንደሚሉት ግን ውጤቱ የሚጠበቅ ነበር።
نتائج بشكل عام لم تفاجئ.
ከምርጫው በፊት የተካሄደ የሕዝብ አስተያየትን ከተመለከትን ውጤቱ አስገራሚ አይደለም። የሊባኖስ ኃይሎች የተሻለ ውጤት ሲያገኙ የሳድ ሀሪሪ ንቅናቄ መቀመጫዎችን አጥቷል። የተጠበቀ ቢሆንም እንኳን ሂዝቦላና አጋሮቹ የተሻለ ውጤት አግኝተዋል። አሁን በምክር ቤት ከ50 በላይ ተወካዮች ይኖሯቸዋል ማለት ነው።
وصلوا إلى أكثر من 50 نائبا.
የሂዝቦላህ መሪ ሐሳን ሳኢድ ናስራላህ የምርጫው ውጤት ለትግሉ የፖለቲካና የሞራል ድል ነው ሲሉ ተናግረዋል። ናስራላህ እንዳሉት የሂዝቦላህና አጋሮቹ በሊባኖስ ምክር ቤት መገኘት ትግሉን ለመከላከል ያግዛል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአራተኛ የስልጣን ዘመን ቃለ መሐላ ፈጸሙ። ቅንጡን በዓለ ሲመት 5000 ገደማ እንግዶች ታድመውታል። የሩሲያ ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ፣ የአገሪቱ ኦርቶዶክስ ቤተ ክርስቲያን ርዕሳነ ሊቃነ ጳጳስና የቀድሞው የጀርመን መራሄ መንግስት ጌርሃርድ ሽሩደር ከእንግዶቹ መካከል ከፊት ተቀምጠው ታይተዋል። የአገራቸውን ምጣኔ ሀብት ለማነቃቃት ፑቲን ቃል ገብተዋል። የአባት አገራችንን ክብር አድሰናል ያሉት ፑቲን አገራቸው ወታደራዊ አቅሟን በማጠናከሩ ላይ ትኩረት እንደምትሰጥም ተናግረዋል።
ለእኩልና የጋራ ተጠቃሚነት ትብብር በዓለማችን ሰላምና መረጋጋትን ለማረጋገጥ ከሁሉም አገሮች ጋር አብረን እንቆማለን። በዓለም አቀፉ መድረክ ሩሲያ ጠንካራና ንቁ ተሳታፊ ነች። የአገሪቱ የጸጥታና የመከላከያ አቅም ጠንካራ ነው። ወደፊት ለእነዚህ ጉዳዮች አስፈላጊና ቋሚ ትኩረት እንሰጣለን።
ፑቲን ባለፈው መጋቢት በተካሄደ ምርጫ ከተሰጡ ድምፆች 77 በመቶውን አግኝተው ቢያሸንፉም ዋነኛ ተፎካካሪያቸው አሌክሲ ናቫልኒ ግን ታግደው ነበር። ፕሬዚዳንት ቭላዲሚር ፑቲን ተሰናባቹ ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ በስልጣን እንዲቆዩ ለአገራቸው ምክር ቤት ሀሳብ አቅርበዋል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። ለ2 ቀናት የስራ ጉብኝት ወደ ናይሮቢ ያቀኑት ጠቅላይ ሚኒስትር አብይ አህመድ በኬንያ የታሰሩ ኢትዮጵያውያን እንዲለቀቁ ጥሪ አቀረቡ። ጠቅላይ ሚኒስትሩ ባቀረቡት ጥያቄ የኬንያው ፕሬዝዳንት ኡሁሩ ኬንያታ ስምምነታቸውን ገልጸዋል ተብሏል። በትናንትናው ዕለት በሞያሌ ከተማ በገሪ ሶማሌና በቦረና ኦሮሞ ጎሳዎች መካከል በተቀሰቀሰው ግጭት የሞቱ ሰዎች ቁጥር በትንሹ 9 መድረሱን የሕክምና ባለሙያዎች ተናገሩ። የደቡብ ሱዳን መንግስትን ስልጣን የጨበጠውና ጠብ ውስጥ የከረመው የሱዳን ህዝቦች የነጻነት ንቅናቄ ተዋሃደ ተባለ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአራተኛ የስልጣን ዘመን ቃለ መሐላ ፈጸሙ። ፕሬዝዳንቱ ተሰናባቹ ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ በስልጣናቸው እንዲቀጥሉ ለአገራቸው ምክር ቤት ጥያቄ አቅርበዋል። ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜናውን ከሸቴ በቀለ ተከታተልን። ስርጭታችን ይቀጥላል።
የዜና መጽሔት።
አድማጮች፣ አራት ርዕሰ ጉዳዮች ያካተተው የምሽቱ የዜና መጽሔት በቀዳሚ ርዕሱ ወደ ሞያሌ ይወስደናል። በኦሮሚያ ክልል በቦረና ዞን በሞያሌ ከተማ በትናንትናው ዕለት የሶማሌ ክልል ልዩ ፖሊስ ናቸው የተባሉ ጥቃት ማድረሳቸው ተሰማ። በነዋሪዎች ላይ ያደረሱት በተባለው ጥቃትም የሰው ሕይወት እንደጠፋና ነዋሪዎችም ቀያቸውን ጥለው እየተሰደዱ መሆኑን የአካባቢው ነዋሪዎች ተናግረዋል። የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ በፌስቡክ ገጻቸው ድርጊቱን አውግዘዋል። መርጋ ዮናስ ተጨማሪ ዘገባ አለው።
በትላንትናው ዕለት በኢትዮጵያ ሞያሌ ውስጥ ግጭት መከሰቱን ከአካባቢው ነዋሪዎች ለመረዳት ተችሏል። ነዋሪዎቹ እንደሚሉት ግጭቱ የተከሰተው በኦሮሚያ ክልል የቦረና ኦሮሞዎችና በኢትዮጵያ ሶማሌ ክልል በጋሪ ጎሳ መካከል መሆኑን ጠቅሷል። በጋሪና በቦረና መካከል አልፎ አልፎ ግጭት ይከሰት የነበረ ቢሆንም የአሁኑ ግን በጣም ዘግናኝ መሆኑን በሞያሌ ሆስፒታል የድንገተኛ ቀዶ ሕክምና ባለሙያ የሆኑ ግን ስማቸው እንዳይጠቀስ የፈለጉ ግለሰብ ይናገራሉ።
Akka ani argetti bakka yeroo ganama sa'aatii
ትናንት ከእንቅልፌ እንደተነሳው ከጠዋት ወደ 3 ሰዓት አካባቢ ጀምሮ እስከ ምሽት ድረስ ከባድ ተኩስ ነበር። በማታ እንኳን የተኩስ ድምፅ ሲሰማ ነበር። አሁንም ውጥረት አለ። በዚህ አካባቢ መንግስት እርምጃ መውሰድ አቅቶታል። ሰው ቀንና ማታ እየተፋጀ ነው። እኛም ለራሳችን ሕይወት ሰግተናል። ስለዚህ በዚህ ሁኔታ ከቀጠለ በጣም አስቸጋሪ ነው። መንግስት እርምጃ ካልወሰደ በጣም የሚዘገንን ሁኔታ ነው እየሆነ ያለው። እየሆነ ያለው ጥሩ ነገር አይደለም።
deemaa jira. Inni deemu jiru waan gaarii miti.
በዚህ ግጭት ሳቢያም የሰው ሕይወት እንዳለፈና ብዙዎቹም እንደቆሰሉ በሞያሌ ሆስፒታል የድንገተኛ ቀዶ ሕክምና ባለሙያው ገልጸዋል። ሕይወታቸው ያለፈው ሰዎች ቁጥር ከ5 በላይ ነው ቢባልም ሌሎችን በማከም ላይ ስለነበሩ የተጎዱትን ለመመዝገብ ጊዜው አልነበረኝም ይላሉ ባለሙያው። ግን በአይኔ አይቻለሁ ያሉትን አጋርቶናል። እኔ በግሌ 3 ሰው ሕይወታቸው ሲያልፍ አይቼዋለሁ። 7 የሚሆኑ ደግሞ ወደ ተለያዩ ሆስፒታሎች ልከነዋል። በአጠቃላይ ወደ 20 ሰዎች ናቸው የቆሰሉት። ሌላ የሕክምና ባለሙያ ደግሞ እስካሁን ሕይወታቸው ያለፈ እንዲሁም የቆሰሉትን በተመለከተ የሚከተለውን ብለዋል።
አጠቃላይ የሞተው ሰው 9 ሰው ነው። ሆስፒታሉ ውስጥ መጥቶ የሞተው 7 ሰው፣ 2 ሰው ደግሞ መንገድ ላይ ነው ሬሳቸው ከሆስፒታሉ ጋር ያልመጣ ማለት ነው። እንግዲህ በመሀል እዛ ተኩስ ቦታ ላይ ከሜዳው ላይ ሬሳው ያልተነሳ እስካሁን ድረስ ሬሳቸው በየሱቁ በየተኩስ ቦታው ያለ ሬሳው ያልተነሳ በጣም በሚገርም ሁኔታ በጣም ብዙ ሰው ነው የሞተው የሚባለው ማለት ነው። 31 ሰው የቆሰለ ነው። ከነዚህ ውስጥ ደግሞ ማለት ነው 10 refer ተደርጓል ወደ ሐዋሳ ሆስፒታል እና ወደ ወላይታ ሶዶ ሆስፒታል።
ግጭቱን ማን እንደጀመረ በግልጽ እንደማይታወቅ የተናገሩት የድንገተኛ ቀዶ ሕክምና ባለሙያው ሆኖም የሶማሌ ጎሳ የሆኑት በጋሪዎች መሆኑን እንደሚወራ ተናግረዋል። በዚህ ግጭት ውስጥ የሶማሌ ክልል ልዩ ፖሊስ እጅም አለበት ሲሉ ነዋሪዎቹ እንደሚናገሩ የኦሮሚያ ክልል መገናኛ ብዙሃን በፌስቡክ ገጹ ላይ አስታውቀዋል። ስለ ግጭቱ መነሻም ሆነ በሰውና በንብረት ላይ ስለደረሰው ጉዳት ይህ ዘገባ እስከ ተጠናቀረበት ድረስ ከኦሮሚያም ሆነ ከሶማሌ ክልሎች የወጣ ይፋዊ የሆነ መግለጫ የለም። ዶቼ ቬሌም በጉዳዩ ላይ የበለጠ መረጃ ለማግኘት ለሁለቱም ክልል የኮሚኒኬሽን ጉዳዮች ኃላፊዎች ተደጋጋሚ የስልክ ጥሪ ቢያደርግም ሊገኙ አልቻሉም። ትናንት ግጭቱ ከተከሰተ በኋላ የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ በፌስቡክ ገጻቸው ላይ በሞያሌ በዜጎቻችን ላይ እየደረሰ ያለው ጥቃት ተቀባይነት የሌለውና የሚወገዝ ነው፣ ኃላፊነት የተሰጠው አካል አስፈላጊውን እርምጃ ወስዶ ጉዳቱን ከወዲሁ ማስቆም አለበት ሲሉ አስፍረዋል። በዛሬ ዕለትም የተለያዩ ንግድ ቤቶችና መኖሪያ ቤቶችን ጭምር ተዘግቶ መዋላቸውን፣ ሆኖም በመጠኑ የሰዎች እንቅስቃሴ እንዳለና ትናንት ሕይወታቸው ያለፈው የሶስቱ ሰዎች የቀብር ስነ ስርዓት መፈጸሙን የድንገተኛ ቀዶ ሕክምና ባለሙያው ለዶቼ ቬለ ተናግረዋል። ሌላ የሕክምና ባለሙያ የሞያሌ የዛሬ ውሎ ምን እንደሚመስል በአጭሩ ገልጾልናል።
የንግድ እንቅስቃሴ ሙሉ በሙሉ ቆሟል ማለት ይቻላል። ምንም ነገር የለም። ትራንስፖርትም እንዲሁ ተቋርጦ ነው ያለው። መንገድ ላይ ምንም የመከላከያ አባላቶች አልፎ አልፎ ይታያሉ። ሌላ ነገር የለም።
ከግጭቱ በኋላ ብዙ ሰዎች ወደ ኬንያ ሞያሌ እየተሰደዱ መሆኑን ከሕክምና ባለሙያዎቹ ለማወቅ ተችሏል። ይህንንም አስመልክቶ ከኬንያ ቀይ መስቀል በኩል መረጃ ለማግኘት ያደረግነው ጥረት አልተሳካም። እንደ ጎርጎሮሳውያኑ አቆጣጠር ከ1994 ዓ.ም ጀምሮ በሞያሌ ከተማ በቦረናና በጋሪ ጎሳዎች መካከል የወረዳዎች ይገባኛል ጥያቄ መፍትሄ ሳይሰጠው ወደ ግጭት ማምራቱን ዘገባዎች ይጠቁማሉ። በ2004 ዓ.ም ህዝባዊ ውሳኔ ለማድረግ ሙከራ ቢደረግም አለመሳካቱን ዘገባው ያትታል።
መርጋ ዮናስ ያጠናቀረው ዘገባ ነበር። ተከታዩ ርዕሰ ጉዳይ ደግሞ ወደ አማራ ክልል ይወስደናል። በቤንሻንጉል ጉሙዝ ብሔራዊ ክልል መንግስት ውስጥ በሚኖሩ የአማራ ብሔር ተወላጆች ላይ ብሔር ተኮር ጥቃት እየተፈጸመ መሆኑን የመላው ኢትዮጵያ አንድነት ድርጅት አስታወቀ። መኢአድ ዛሬ ይፋ ባደረገው ሰፊና ዝርዝር መግለጫው ብሔር ላይ ያተኮረ ነው ያለው ጥቃት መጠነ ሰፊ ማፈናቀልና ሀብት ንብረት የመዝረፍ እንዲሁም ዘር የማጽዳት ተግባርን እንደሚያካትት አመላክቷል። ተፈናቅለው ወደ ሌላ አካባቢ ሄደው በቤተ ክርስቲያን የተጠለሉትም ከተጠጉበት እንዲገፉ ጫና እየተደረገ መሆኑን የሚጠቁም መረጃ እንደደረሳቸውም የፓርቲው አመራሮች ዘርዝረዋል። መግለጫውን የተከታተለው ጌታቸው ተድላ ኃይለ ጊዮርጊስ ከአዲስ አበባ ተከታዩን ዘገባ ልኮልናል።
የመላው አንድነት ድርጅት በምህጻረ ቃሉ መኢአድ በዜጎቻችን ላይ የሚፈጸመው ብሔረሰብ ተኮር መፈናቀል በአስቸኳይ ይቁም በሚል ርዕስ በቤኒሻንጉል አሁን እየተፈጸመ ያለ ነው በማለት በጽሁፍ በረጅሙ ከዘረዘረው ውስጥ በመቀንጨብ በንባብ ያሰሙት የድርጅቱ የወጣቶች ጉዳይ ኃላፊና የጋዜጣው አዘጋጅ ይልቃል ደሳለኝ።
ሀገራችን ኢትዮጵያ በአሁኑ ወቅት በዘርና ቋንቋ ላይ በተመሰረተ ፖለቲካና ስርዓት ባጣ የጎሳ ፌዴራሊዝም ምክንያት ወዳልተፈለገ የእርስ በርስ ግጭትና መፈናቀል በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በሚኖሩ የአማራ ብሔር ተወላጆች ላይ መጠነ ሰፊ ማፈናቀል፣ የዘር ማጽዳትና ሀብት ንብረታቸውን የመዝረፍ ተግባር እየተፈጸመ ይገኛል። ዜጎች በክልሉ ሲኖሩ ህጋዊ መሬት ይዞታ ማረጋገጫ ደብተርና ግብር ሲከፍሉበት የነበረ ደረሰኝ ያላቸው ናቸው።
አሁን በዚህ አካባቢ ተፈናቀሉ የተባሉት ከምን ላይ እንደሚገኙ ፍንጭ የሰጡት የድርጅቱ አመራር አባል እና የህዝብ ግንኙነቱ አቶ ሙሉጌታ አበበ ናቸው።
አሁን በአሁን ሰዓት ላይ ራሱ ባለው አያያዝና ከብርድ የተነሳ፣ ከምግብ እጥረት፣ ከተለያዩ ችግሮች የተነሳ ወደ 7 የሚደርሱ ሰዎች የጤና ችግር ገጥሟቸዋል።
እኔ አሁን ወደዚህ ሳልገባ በፊት የደረሰኝ መረጃ ነው። ሕክምናም እንዳያገኙ ነው እየተደረገ ያለው። ይህም ብቻ አይደለም። የተጠለሉበትም ቤተክርስቲያን ራሱ የቤተክርስቲያኗን መሪዎችና አባቶች የተለያዩ ማስፈራሪያዎች እየደረሷቸው ነው። አስወጡ የሚል ጥያቄ፣ ከቤተ ክርስቲያን ለምን ተጠለሉ፣ ለምን አስጠጋችሁ፣ ማስወጣት አለባችሁ የሚል ሰጣ ገባ ውስጥ እንዳሉ ነው እየደረሰኝ መረጃ ያለው ማለት ነው። እያጣራን ነው። በሚቀጥለው ደግሞ ይፋ እናደርጋለን ማለት ነው።
የመኢአድ ፕሬዚዳንት ዶክተር በዛብህ ደምሴ ይህንን አይነት ብሔር ተኮር አካሄድ የቆየ መሆኑንና ለአማራው ብቻ የቆመ ነው ወይ ተብለው ጥያቄ ቀርቦላቸው አመጣጡን በማውሳት
ኢህአዴግ ስልጣን ከያዘበት ጊዜ ጀምሮ በሐረር አካባቢ ዋተር በሚባል አካባቢ በየቦታው አማሮችን ገደል ውስጥ እየወረወሩ ሲገሉ ነበር። አማራ ብቻ ወንጀለኛ ሆኖ ተቆጥሮ ነው በዛን ጊዜ። ከዛን ጊዜ ጀምሮ በአማራው ብሔረሰብ ላይ የሚደርሰው ጭቆናና ግፍ ይሄ ነው አይባልም። ፕሮፌሰር አስራት የአማራ ብሔር ድርጅት ብለው ያቋቋሙት ዘረኛ ስለሆኑ አይደለም። በአማሮች ላይ ይደርስ የነበረውን ችግር ለመቋቋም ብለው ነው። ከዛ በኋላ ህብረ ብሔራዊ ሆነ ይሄ ፓርቲ።
ጥናታዊ ጽሑፋቸውን ለሚመለከታቸው አካላት ለማቅረብ በመንግስት አስተዳደርና ፖሊሲ ቀረጻ በዩኤስ አሜሪካ ኦልድ ዶሚኒየን ዩኒቨርሲቲ መምህር ፕሮፌሰር ብርሃኑ ዘገየ በሌላ ሀገር የተፈጠረው ትምህርት ይሁነን በማለት
82,000 ሰው እንደተባረረ፣ ያ በኋላ ደግሞ ቤኒሻንጉል ሁለት ጊዜ እና ይሄንን ከነዓመተ ምሕረቱና የሰው ቁጥር በደንብ ቢያያዝ። ሁለተኛ ይሄ ነገር አሁን በኦሮሞ ዘመዶቻችንና በሶማሌ ዘመዶቻችን በሆነው ችግር የመጀመሪያው መሆኑን ማሳየት እንዴት የተያያዘ እንዲሆነ ቢታይ ጥሩ ነው ልል ነው የፈለኩት። ትምህርት የሚሆነው የጀርመን ማርቲን ኒውለር ነው ስሙ። ማርቲን ነው የመጀመሪያ ስሙ። መጀመሪያ የመጡት ለ Gypsies፣ ለ Poles፣ ለ labor union፣ ለሶሻሊስት ለእነዚህ ሁሉ ሲመጡ ምንም አልተናገርኩም። ምክንያቱም Gypsy አይደለሁም፣ አይሁድ አይደለሁም፣ የ labor union member አልነበርኩም፣ ሶሻሊስት አልነበርኩም እና እነዚህ ሁሉ ሰዎች ሲወስዷቸው፣ ሲገሏቸው፣ ሲያጠፏቸው ምንም አልተናገርኩም። ግን በመጨረሻ ለእኔ መጡ የሚናገር ሰው ጠፋ ብሎ የተናገረውን ብናስታውሰው ጥሩ ነው። Really።
ጌታቸው ተድላ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
አድማጮች፣ ሶስተኛው ርዕሰ ጉዳይ ደግሞ የአባይ ውሃ ድርድርን ይመለከታል። ከህዳሴ ግድብ ጋር የተያያዙ ጉዳዮችን የሚመለከተው የኢትዮጵያ፣ ግብጽና ሱዳን የሶስትዮሽ ብሔራዊ ኮሚቴ ባለፈው ቅዳሜ ሚያዝያ 27 ስብሰባውን በአዲስ አበባ አካሂዷል። በስብሰባው ላይ ሶስቱ ሀገራት ግድቡ የሚያስከትለውን ተጽዕኖ እንዲያጠና የሰየሙት አማካሪ ድርጅት ባቀረበው የመነሻ ዘገባ ላይ ለመወያየት አቅዶ የነበረ ቢሆንም ለቀጣይ ቀጠሮ ገፍተውታል። ሀገራቱ በዘገባው ላይ ያላቸውን የልዩነት ሀሳብና ማሻሻያ በተናጠል ከሚያቀርቡ ይልቅ በጋራ እንዲያደርጉት በሱዳን በኩል የተሰነዘረው ሀሳብም ተቀባይነት አግኝቷል። ተስፋለም ወልደየስ ዝርዝር ዘገባ አለው።
ኢትዮጵያ፣ ግብፅና ሱዳን በአባይ ግድብ ላይ የጀመሩትን ውይይት አሁንም አንድ መቋጫ ሊያበጁለት አልቻሉም። በባለሙያዎች ደረጃ በመካሄድ ላይ ያለው ውይይት አንድ ሁለት እያለ 19ኛ ላይ ቢደርስም ግድቡ በሚያስከትለው ተጽዕኖ ላይ ወደሚደረገው ዋና ውይይት እንኳ አልተዘለቀም። ግድቡ የሚያስከትላቸውን ተጽዕኖዎች እንዲያጠና የተመረጠው የፈረንሳይ አማካሪ ተቋምም እስካሁን በይፋ ያቀረበው የመነሻ ሪፖርት ብቻ ነው። አርቲላና ቢአርኤል የተባሉ ድርጅቶች ጥምረት የሆነው የፈረንሳዩ አማካሪ ተቋም ያዘጋጀውን የመነሻ ሪፖርት ለሶስቱ ሀገራት ካስረከበ ቆየት ቢልም ከሶስቱ ሀገራት የሚሰጠውን ዝርዝር ግብረ መልስ ለመቀበል ገና እየተጠባበቀ ነው። ባለፈው ቅዳሜ ሚያዝያ 27 ቀን 2010 ዓ.ም በአዲስ አበባ የተሰባሰቡት የሶስቱ ሀገራት የባለሙያዎች ኮሚቴ አባላት በሪፖርቱ ላይ ያላቸውን አስተያየት ለማቅረብ ቀጠሮ ይዘው ነበር። የፈረንሳዩ አማካሪ ድርጅት በስብሰባው ላይ ቢሳተፍም ሶስቱ ሀገራት ግን በሪፖርቱ ላይ ያላቸውን የልዩነት ሐሳብም ሆነ እንዴት መሻሻል አለበት የሚሉትን ዝርዝሮች ለአማካሪው ድርጅት ሳያቀርቡ ቀርተዋል። በኢትዮጵያ፣ ግብፅና ሱዳን የሶስትዮሽ ብሔራዊ ኮሚቴ ውስጥ የኢትዮጵያን የባለሙያዎች ቡድን በሊቀመንበርነት የሚመሩት ኢንጂነር ጌዲዮን አስፋው የአንድ ቀን ስብሰባ ስለነበር የቀረቡትን ሐሳቦች በሙሉ ማየት አልተቻለም ሲሉ ለዶይቸ ቨለ ተናግረዋል። በሱዳን በኩል የቀረበው ሐሳብ ተቀባይነት በማግኘቱ ጉዳዩ በቀጣይ ቀጠሮ በይደር እንዲታይ መገፋቱን ያስረዳሉ።
በአብዛኛው የዚህ የመነሻ ሪፖርቱ ላይ ያለመስማማት በመድረሳችን ሁላችንም መነሻ ሪፖርቱ እንዲስተካከል ሀሳብ በየሀገሩ ቀርቦ ነበረ። ያንን አንድ ላይ አዋህዶ።